ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። ቻናላችን subscribe ያላደረጋችሁ ቻናላችን subscribe በማድረግ የደወል ምልክቷን on ላይ በማድረግ በተለያየ ጊዜ የምንለቃቸው ቪዲዮዎችን እንድትመለከቱ እንጋብዛለን።
የወሲብ ቪዲዮ ሕይወቷን ያሳጣት ወጣት። ጣሊያናዊቷ ቴዚና ካንቶን ራሷን እንድታጠፋ ያስገደዳት ሁነቶችን በቅጽበት የተከሰቱ ናቸው። እንደ አውሮፓውያኑ መጋቢት 2007 ላይ የ31 ዓመቱ ጣሊያናዊ በርካታ የወሲብ ቪዲዮዎችን በዋትሳፕ ለአምስት ሰዎች አጋራ። የወሲብ ቪዲዮዎቹ ከተላከላቸው ሰዎቹ መካከል የተዚኢና የቀድሞ ፍቅረኛ ሰርጂዮ ዲፓሎ ይገኝበታል። ሰርጂዮ እና ተዚና በፍቅራቸው ዘመን ጥሩ ግንኙነት አልነበራቸውም። በዋትሳፕ የተላኩት ቪዲዮዎቹ ተዚና ማንነታቸው ካልታወቁ የተለያዩ ሰዎች ጋር ወሲብ ስትፈጽም ያሳያሉ። ውድ የጊዮን ታይምስ ቤተሰቦች፣ የተዚናን ታሪክ እንደዚሁ እናቀርብላችኋለን። ከኛ ጋር ቆይታውን ያድርጉ። ቪዲዮዎቹ በፍጥነት ተሰራጩ። በተለያዩ ልቅ የወሲብ ድረገጾች ላይም ተጫኑ። ሰዎች ቪዲዮዎችን ይመለከቱ ይጋሩም ጀመር። ተዚና ግን ይህ እንዲሆን አልፈቀደችም ነበር። የተዚና የ15 ዓመት ጓደኛ ተሬሳ እጅግ ውብና ስሜቷ በቀላሉ የሚጎዳ ሴት ናት በማለት ትገልጻለች። ትክክለኛ ባልሆነ ሰዓት ትክክል ካልሆኑ ሰዎች ጋር ነበረችም ትላለች። ተዚና ቪዲዮ እየቀረጽክ ነው ስትል ወሲብ እየፈጸሙ ሳለ ካሜራ የያዘውን ሰው ትጠይቃለች። ከዚያም በጣም ጥሩ ትላለች። ይህ ንግግር ወሲብ እየፈጸመች በቪዲዮ መቅረጽ ያስደስታታል በሚል በርካቶችን አስማማ። ቪዲዮውን ለመመልከትና ለማጋራትም ምክንያት ሆናቸው። ሰዎች ቪዲዮዎቹን ከመመልከትና ከማጋራትም አለፉ። የተዚና ምስል በካናተሪዎች ላይ ይታተም ጀመር። ስሟም ማፌዣ ሆነ። ወዳና ፈቅዳ እየፈጸመችው ነው ተብሎ ስለታሰበ ቪዲዮዎቹና ማየትን ማጋራትን በተዚና ላይ ሊያስከትል የሚችለውን ተጽዕኖ ማንም አላሰበም። ወዳና ፈቅዳ የፈጸመችው ነው የሚለው አስተሳሰብ ስህተት ነበር። ተዚና ቪዲዮውን ሲቀርጽ በአደንዛዥ እጽ ተጽዕኖ ስር ወድቃ ነበር። ቪዲዮዎቹን መቅረጽ የሚያስከትልባትን ጉዳት ማገናዘብ የማትችልበት ሁኔታ ውስጥ ነበረች። ከተዚና ጋር ስለ ቪዲዮዎች በዝርዝር አላወራንም ስትል ጓደኛዋ ተሬሳ ትናገራለች። በቪዲዮዎቹ ምክንያት ከፍተኛ ጭንቀት ውስጥ ገብታ ነበርም ትላለች ተሬሳ። ጉዳዩን ፍርድ ቤት ወሰደችው። ተዚና ቪዲዮዎቹን ለማስጠፋት ቆርጣ ተነስታ ጉዳዩን ወደ ፍርድ ቤት ወሰደችው። ቪዲዮዎቹ በተለያዩ ድረገጾች ላይ የተጫኑት ያለ ፈቃዴ ነው ስትል አቤቱታ አቀረበች። ነገሮች ግን ጉዳዩን እንዳሰበችው ቀላል ሆኖ አላገኘችውም። የሆነ ደረጃ ላይ ስትደርስ የምትወጣው ነገር እንዳልሆነ ተረዳች። እኚህ ቪዲዮዎች እንደማይጠፉ እርግጠኛ ሆነች። ወደፊት ባለትዳር ስትሆን ባሏ እኒህ ቪዲዮዎችን መመልከቱ አይቀርም። የልጆች እናት ስትሆንም ልጆቹ የእናታቸውን የወሲብ ቪዲዮ ማየታቸው አይቀርም በማለት ጓደኛዋ ተዚና የገባችበትን ጭንቀት ታስረዳለች። ተዚና ካንቶን ሽሽትን መርጣ ከከተማ ርቃ ወደ ቤተሰቦቿ መኖሪያ መንደር አቅንታ ከእናቷ ጋር መኖር ጀመረች። የተዚና እናት ልጄ በጣም መልካም ሰው ነች ሲሉ ለቢቢሲ ተናግረዋል። ወላጅ እናት ጨምረውም ተዚና ያለ አባት ማደጓንና ይህም በሕይወቷ ላይ አሉታዊ ተጽዕኖ እንዳሳደረባት ይናገራሉ። ተዚና በደስታ ትኖር በነበረበት ጊዜ ሙዚቃ ማዳመጥና ፒያኖ መጫወትን ታዘወትር ነበር። ቪዲዮዎቹ የአደባባይ ምስጢር ሲሆኑ ግን ይህ ሁሉ ማድረጓን አቆመች። ለፍርድ ቤት ያቀረበችው አቤቱታን ተከትሎ ቪዲዮዎቹ በርካታ ድረገጾች ላይ እንዲነሱ ቢደረጉም በፍርድ ቤቱ ለሂደት ማስፈጸሚያ በሚል 20 ሺህ ዩሮ እንድትከፍል ውሳኔ አስተላልፎ ነበር።
በወቅቱ እየሆነ የነበረው ነገር ከአቅሟ በላይ የሆነ ይመስል ነበር። እሷ የሞተች ዕለት የእኔ ሕይወት የፍጻሜ ቀን ነበር። መስከረም ላይ የተዚና እናት በስራ ገበታቸው ላይ ሳሉ የስልክ ጥሪ ደረሳቸው። የደወለችው የወንድሜ ሚስት ነበረች። በተረጋጋ ድምፅ ወደ ቤት እንድመጣ ጠየቀችኝ። ወደ መኖሪያ ቤት ስቃረብ የፖሊስ መኪኖችና አምቡላንስ ስመለከት ወዲያው መጥፎ ነገር እንደተከሰተ ተረዳሁ ይላሉ የልጃቸውን መሞት የተረዱበትን ቅጽበት ሲያስረዱ። ጎረቤቶቼ ከመኪናው ውስጥ እንዳልወጣ አደረጉኝ። ትንፋሽ አጠረኝ። ራሴን ልስት ተቃረብኩ። ወደ ቤት ውስጥ ዘልቄ እንዳልገባ ስለከለከሉኝ ለመጨረሻ ጊዜ እንኳ ሳላያት ቀረሁ። የተዚና ጓደኛ ተሬሳ እሷ የሞተች ዕለት የኔ ሕይወት የፍጻሜ ቀን ነበር ትላለች። ጣሊያናውያን በተዚና ሞት እጅጉን ተደናግጠው ነበር። የተዚና የቀብር በርካታ መገናኛ ብዙሃን ሽፋን ተሰጥቶት ነበር። ሆን ተብሎ ይችን ምስኪን ልጅ ለማዋረድ የተቀነባበረ የወንጀል ተግባር ነው። ተዚና እነዚህን የወሲብ ቪዲዮዎች ሰዎች እንዲረሷቸው ስትል ራሷን ብታጠፋም ይልቁንም በርካቶች ቪዲዮዎችን እንዲመለከቷቸው ምክንያት ሆነ። እናቷ ሳይቀሩ ቪዲዮዎችን ለመመልከት ተገደዱ። ቪዲዮዎቹን መመልከት ምን አይነት ስሜት ሊፈጥር እንደሚችል መገመት ከባድ አይሆንም። እውነታውን ማወቅ ስለፈለኩ ቪዲዮዎቹን በዝርዝር ተመለከትኳቸው በማለት ቴሬሳ ትናገራለች። እናቷ እንደሚሉት ተዚና ቪዲዮዎቹን የተቀረጸችው በአደንዛዥ እጽ ተጽዕኖ ስር ሳለች ነበር። ቪዲዮዎቹ በስፋት የተሰራጩትም በአጋጣሚ አልነበረም። ሆን ተብሎ ይችን ምስኪን ልጅ ለማዋረድ የተቀነባበረ የወንጀል ተግባር ነው። እናትየው የተዚናን ፍቅረኛ የነበረውን ዲፓውሎ ምን እንደተፈጠረ በዝርዝር እንዲያስረዳቸው ይፈልጋሉ። ቪዲዮዎቹን ማን አሰራጫቸው? ተዚና ከሞተች ከ2 ወራት በኋላ መርማሪዎቹ የቀድሞ ፍቅረኛዋን ለ10 ሰዓታት ምርመራ አድርገውበት ነበር። ለሞቷ ተጠያቂ ሰው ካለ በሚል ተጨማሪ ምርመራም አድርገዋል። ተዚና ካንቶን ራሷን ካጠፋች በኋላ በጣሊያን የወሲብ ግንኙነት ስለሚያሳዩ ቪዲዮዎች ያለው አመለካከት ተቀይሯል። በግዴለሽነት ይዘገቡ የነበሩ ጋዜጠኞች ሳይቀሩ ጥንቃቄ ማድረግ ጀምረዋል። የተዚና ቪዲዮዎች አሁንም ከኢንተርኔት ላይ አልወረዱም። የተዚና እናት ጣሊያንና የአውሮፓ ህብረት ግላዊ የሆኑ ምስሎች ላይ ቁጥጥር እንዲያደርጉ ግፊት አድርጋለሁ ብለዋል። ውድ የጊዮን ታይምስ ቤተሰቦች፣ ቻናላችን subscribe በማድረግ፣ like በማድረግ፣ እንደዚሁም comment በማድረግ፣ share በማድረግ ከኛ ጋር ይሁኑ፣ ያበረታቱ። በጊዮን ታይምስ ስም እናመሰግናለን።